ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።
እግሩም እጁም በጣም ይቆሽሻል። ትምህርት ቤት እሁድ እሁድ ይሆናል እንግዲህ ብዙ ጊዜ እናቶች የሚቆርጡት፣ ግን ሁሌ day to day ያስፈልጋል። እጃቸውን፣ እግራቸውን፣ ጥፍራቸውን መቁረጥ ተገቢ ነው።
ብዙ ጊዜ ይታመማሉ። እንደዚህ ዳዴ ማለት ሲጀምሩ መሬት ነክተው አፋቸውን ይነካሉ፣ አንስተው የሆነ ነገር ይበላሉ እና ይታመሙብኝ ነበረ።
እሱ በጣም አስፈላጊና በተለይ ደግሞ የእጅ ጥፍር በጣም ቁጥጥር ያስፈልገዋል። ለምን በቀላሉ ህጻናት በባክቴሪያ የመያዝ እድላቸው ሰፊ ነው። ቫይረሱ አለ፣ contamination አለ።
ልጆችን በጣም መንከባከብ ያስፈልጋል። መከታተል ከስር ከስር እዚህ ጋር አለ ብለሽ መተው የለብሽም። ምንም ስራ ብትሰሪ አይንሽ ከነሱ መነቀል የለበትም።
የበሽታ የመከላከል አቅማቸው በጣም አነስተኛ ስለሆነ ህጻናት ላይ እናቶች፣ ወላጆች ትኩረት ወስዶ እንዲሰሩ እያደረግን እንገኛለን።
ንጽህና ጋር በተያያዘ ጤናማ የሆነ ህፃን ፈጠርን ማለት አምራች የሆነ ዜጋ እንደ ሀገር ፈጠርን የሚል ነገር ነው እንደኔ የሚኖረኝ ማለት ነው።
ሴቶች specially የልጆች አደራ ኃላፊነት አለና በደንብ እሱን ኃላፊነት ቢወጡ ብዙ የጤናችንን ከ50% በላይ መቀነስ እንችላለን ብዬ አስባለሁ።
የመጀመሪያው የተቸገሩ ተማሪዎችን የመመገብ መርሃ ግብር የለንም።
ይዘው የሚመጡትም በየሜዳው ነው የሚበሉት እኮ።
የሚበሉባቸው ቦታዎች ደግሞ ንጽህናቸው በጣም የጎደለ ነው።
የመመገቢያን ሰዓት ጠብቆ ልጆቹ እንዲመገቡ የማድረግ ችግርም ይታያል።
ህጻናት በጽንስ ውስጥ ካሉበት ጊዜ ጀምሮ ከተወለዱም በኋላ የአመጋገብ ስርዓታቸው የተጠበቀ፣ ጤንነታቸውና ንጽህናቸው የተሟላ ሲሆን ለሀገራቸው ብቁ ዜጋ ሆነው አምራች ትውልዶች እንደሚሆኑ አያጠያይቅም። ለዚህ ደግሞ ጽዱ ፕሮግራም ለማህበረሰቡ ግንዛቤ እያስጨበጠ ይገኛል። የውሃ የግልና የአካባቢ ንጽህና የተስተካከለ ካልሆነ ወይም ደግሞ ደህንነቱ የተጠበቀ ካልሆነ፣ አካባቢያችንም በቆሻሻ የሚበከል ከሆነ፣ መጸዳጃ ቤቶቻችንን በአግባቡ ማንይዝ ከሆነ ከህፃናት ጀምሮ እስከ አዋቂ ድረስ ላሉት የህብረተሰብ ክፍሎች ጠንቅ እንደሆነ በተለያዩ መረጃዎች ስናሳያችሁ ቆይተናል። ባለፈው ሳምንት እንደምታስታውሱት ደግሞ የህፃናት የጤና አጠባበቅን በተመለከተ ነበር ስንነጋገር የቆየ ነው። ለዚህም ወላጆችና አሳዳጊዎች ልምዶቻቸውን እያጋሩን ልጆችን በማሳደግ ረገድ ሊያጋጥሙ የሚችሉ ችግሮችንም እንደዚሁ እየገለጹልን አብረው ቆይተዋል። ዛሬም እነዚህ እንግዶቻችን ልጆች ወደ ትምህርት ቤት ከሄዱ በኋላ እንደዚሁም ሌሎች የጤና አጠባበቆችን በተመለከተ እንደዚሁ ልምዳቸውን እያጋሩን ከኛ ጋር ቆይታ ያደርጋሉ። በምናነሳው ጉዳይ ላይ የጤና ባለሙያዎችስ ምን ይላሉ ብለን የጤና ባለሙያዎችንም ጋብዘናል። በተጨማሪም እንግዲህ ይህ ፕሮግራም ከሚተላለፍባቸው ክልሎችና ወረዳዎች መካከል በአንዱ ወረዳ ተገኝተን ከሴቶችና ህጻናት ጉዳይ ኃላፊንም ጋብዘናል። የምናነሳውን ጉዳይ የበለጠ የሚያጠናክርልንን የተለያዩ የጥበብ ውጤቶችን እያቀረብን እንገኛለን። በዚህም እንግዲህ ስትከታተሏቸው እንደቆያችሁት ግጥሞች፣ የተለያዩ ትረካዎች፣ ጭውውቶችን እያቀረብን በፕሮግራሙ ዘና እያላችሁም ጥሩ ጥሩ ቁም ነገሮችን እንድትይዙ እያደረግን እንደው እምነታችን ነው። ዛሬም አንድ ጭውውት አዘጋጅተናል። ፕሮግራማችንን ስለምትከታተሉልን እጅግ አድርገን እናመሰግናለን። አብራችሁ እንድትቆዩ በአክብሮት መጋብዛችሁ ይፍቱ ስራቱ ነኝ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
አድማጮች እንግዲህ ቀደም ሲል እንደጠቆምናችሁ ዛሬም ቆይታ የምናደርገው በልጆች ንጽህናና የጤና አጠባበቅ ላይ በተመለከተ ነው። ቀደም ሲል እንደጠቆምናችሁና ባለፈው ሳምንትም ስትከታተሉት እንደቆያችሁት ወላጆችና አሳዳጊዎች እዚህ ላይ ትልቅ ኃላፊነት አለባቸውና የእነሱን ልምድ ሲያጋሩን ቆይተዋል። ከየትኛው ጊዜ ጀምሮ ነው ለልጆች ንጽህናና ጤንነት መጠንቀቅ ያለባቸው የሚሉትንና ሌሎች ጉዳዮችን ከነዚህ ወላጆችና አሳዳጊዎች ጋር ቆይታ አድርገን ነበር። ዛሬም ተያያዥ ጉዳዮች እናነሳለን። እንግዶቻችንን ዛሬም ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
ረጅም ጊዜ ልጆቼን በጥርሴ ነው የምቆርጠው። ትልቅ ሲሆኑ ነው እንጂ ጥፍር መቁረጫ ራሴ በጥርሴ ነው ከህፃንነት ጀምሮ። ብዙ ግን አይኖረውም ነበረ ቆሻሻ፣ አጥቤ ነው የምጀምረውም የምቆርጠውም።
ታጥቦ ከዛ ነው የምቆርጠው። ከዛ በኋላ ነው እያደገ ሲመጣ ጥፍር መቁረጫ ገዛ ለብቻው ማለት ነው።
ወንድ ልጅም ስለሆነ ብዙ ጨዋታ ያበዛል። እግሩም እጁም በጣም ይቆሽሻል። Day to day ያስፈልጋል። እጃቸውን፣ እግራቸውን፣ ጥፍራቸውን መቁረጥ ተገቢ ነው። Even በቃ ቆሻሻ ውስጥ ይገባና ጥፍራቸው ሲቆረጥ ራሱ ያማቸዋል። ቆሻሻው ይገፋውና ማለት ነው ጥፍራቸውን። ይህን ነገር በጣም ክትትል ይፈልጋል። ተጫውተው ሲገቡ ያው ያልባቸዋል። እንደው በየዕለቱ ገላ ማጠብ ባይቻል እንኳን ጸጉራቸውን ማጠብ፣ እግራቸውን፣ እችን አንገታቸውን አካባቢ ማጠብ፣ እጃቸውን እግራቸውን ማጠብ ተገቢ ነው። ያው ልጆች እንግዲህ በዚህ መልኩ treat እያደረጉ ንጽህናቸውን በደንብ እየጠበቁ ለበሽታ እንዳይጋለጡ ማድረግ ተገቢ ነው ብዬ አስባለሁ።
እሱ በጣም አስፈላጊና በተለይ ደግሞ የእጅ ጥፍር በጣም ቁጥጥር ያስፈልገዋል። ለምን በቀላሉ ህጻናት በባክቴሪያ የመያዝ እድላቸው ሰፊ ነው። ቫይረሱ አለ፣ contamination አለ። ስለዚህ እናቲቱ እሱን ስትተኛ ለምን በእንደዚሁ ጨዋታ ምናምን ወይም ደግሞ እንትን ስለሚላት ልትጎዳ ትችላለች ተብሎ ስለሚገመት እንቅልፍ ሲይዛት ቀንም ሆነ ሌሊት ስተኛ ጥፍሮቿን ትቆርጥላታለች፣ የእግሯንም የእጆቿንም ማለት ነው።
ገና ትምህርት ሲጀምር በጣም ይታመሙ ነበር። እዛ ሲሄዱ ከብዙ ልጆች ጋር አይደለም የሚገናኙት። ጉንፋን በጣም አለ፣ ቶንሲል አለ። በየሳምንቱ ወይ በ15 ቀን ሐኪም ቤት ይሄዳል። ከምግብም ጋር የተያያዘ ስላለ ያው አሳክመሽ ደግሞ መልሰሽ ስትሄጂ ከሆነ ጊዜ በኋላ ደግሞ ያው ቀኑ እየረዘም እያለ ግን መታመሙ ይቀጥላል። ከዛ ግን ከጥር ምናምን በኋላ ተወ፣ ተላመደው ማለት ነው። ከዛ አብሮ መጫወት ወንድ ልጅ ምንም አይመርጥም።
ንጽህናን ከመጠበቅ አንጻር ደግሞ ከፍ ካሉ ወዲህ በደንብ ተከታትለን በተለይ እጃቸውን ዳዴ ማለት ሲጀምሩ አንስተው ወደ አፋቸው የሚከቱ ብዙ ጊዜ ይታመማሉ። እንደዚህ ዳዴ ማለት ሲጀምሩ መሬት ነክተው አፋቸውን ይነካሉ፣ አንስተው የሆነ ነገር ይበላሉ እና ይታመሙብኝ ነበረ። ጤና ጣቢያ እየሄደን ትኩሳት ይኖራል።
ልጆችን በጣም መንከባከብ ያስፈልጋል። መከታተል ከስር ከስር እዚህ ጋር አለ ብለሽ መተው የለብሽም። እያንዳንዷን ነገር ምንም ስራ ብትሰሪ ዓይንሽ ከነሱ መነቀል የለበትም። ምክንያቱም በሰከንድ ውስጥ ነው የሆነ ነገር ውስጥ የሚገቡት፣ የሚነኩት፣ አፋቸው የሚያደርጉት እንደዛ። ስለዚህ ልጆች ላይ ትኩረት ጊዜ ሰጥቶ መጠበቅ ያስፈልጋል ብዬ አስባለሁ። ሰውም ቢኖርሽ እንኳን።
ካደጉ በኋላ ትምህርት ቤት ሲሄዱ ምሳቃን በተመለከተ በጣም ትኩረት ሰጥተን እኔ ሳጥብ ለይቼ ምሳቃ ላይ እቆያለሁ፣ ውስጡን ትቆያለሽ ሁሉ ብለው አስተያየት ሰጥተውኛል። ምሳቃ ሳጥብ ምክንያቱም ምሳቃ ውስጥ በደንብ ካልታጠበ ብዙ ባክቴሪያ እንትን ሊል ይችላል።
ምሳቃ እኔ ጋም በጣም አቋም አለኝ። የማጥብበት ራሱ ስፖንጅ ለብቻ ነው የምሳቃ። ከዛ ደግሞ ምናልባት የቤት የሚያግዙሽ ሰው ካለም ሰው እንዲያጥብ ብዙ አልፈልግም። ከድሮም ጀምሮ ራሴ ነው የማጥበው። ምክንያቱም ክዳኑ ላይ ካለ ያው ባክቴሪያ ሙሉ ቀን ስለሚውል ታስሮ ምግባቸው ያለ መጠንቀቅ ያው የምችለውን አደርጋለሁ።
አድማጮች፣ እንግዲህ ከዚሁ ጋር በተያያዘ የልጆች የጤናና የንጽህና አጠባበቅን በተመለከተ ይህ ፕሮግራም ትኩረት ካደረገባቸው ክልሎችና ወረዳዎች መካከል የተወሰኑት የጤና ኤክስቴንሽን ባለሙያዎችን ጋብዘናል።
ፀሐይ ገብሬ እባላለሁ። የዘራሮ ቀበሌ ጤና ኤክስቴንሽን ባለሙያ ነኝ። ልክ እንደተወለዱ ህጻናት ንጽህናቸው መጠበቅ ግዴታ ነውና የእናት ግዴታ የወላጅ ግዴታ ነውና ስለዚህ ንጽህናቸውን መጠበቅ ሂደት አለው። መጀመሪያ ህፃን ልጅ ጡት በአግባቡ መጥባት አለበት። ያንን ጡት ለማጥባት የእናትዮ እጅ ንጹህ መሆን አለባት። አጽድታ ሊሆን ይችላል፣ ካካውን እንትን ከልክላ ሊሆን ይችላል። ይህ በርካታ ስራዎችን እናቶች ስራ ስለሚሰሩ ቤት ውስጥ ህጻናትን ለማንከባከብ ለመመገብ የሚሆን ለማጥባት የሚሆን ለተለያዩ እንክብካቤ እናቶች ንጽህናቸውን መጠበቅ ግዴታ ነው። ምክንያቱም ህጻናት ገላቸው በጣም እንትን sensitive ስለሆነ ለማጽዳት ራሱ ለማጠብ ራሱ እጃቸውን በንጹህ ውሃና በሳሙና የእጅ መታጠቢያ step ኦች አሉ። ያንን እያስተማርን እንገኛለን። በምን ሰዓት ወሳኝ የሆኑ የእጅ መታጠቢያ ጊዜያት አሉ። ህጻናት ዙሪያ ላይ ወሳኝ የሆኑ እጅ መታጠቢያ ጊዜያት ህጻናትን ከመመገብ ወይም ጡት ከማጥባት በፊት፣ ከመጸዳጃ ቤት መልስ፣ ምግብ ከማዘጋጀት፣ ምግብ ከመመገባችን በፊት ወሳኝ የሆኑ ናቸውና ይህንን ወሳኝ የሆኑ የእጅ መታጠቢያ ጊዜያችን በደንብ እናስተምራለን። እያስተማርን ህዝቡም ግንዛቤ ወስዷል። አሁን ጥሩ ነው። የእጅ መታጠቢያ ጊዜያት በተለይ ለህፃናት ወሳኝ እንደሆነ፣ ለምን የበሽታ የመከላከል አቅማቸው በጣም አነስተኛ ስለሆነ ቶሎ ነው የሚጋለጡት፣ ለተለያዩ በሽታዎች ስለሚጋለጡ ህፃናት ላይ እናቶች፣ ወላጆች ትኩረት ወስዶ እንዲሰሩ እያደረግን እንገኛለን።
ካፊ ኪበሞ እባላለሁ።
የዶገና ወረዳ ጤና ጥበቃ ጽሕፈት ቤት ከበሽታ መከላከል እዛ ውስጥ ባለሙያ ነኝ። ከህጻናት ንጽህና ጋር በተያያዘ የተለያዩ ስራዎች እየተሰሩም ነበር። ከ Population Media Center ጋር በጣም የባህሪ ለውጥ እናቶቻችን እንዲያመጡ የተሻለ ሁኔታ ከፍቶልናል። በእርግጥ እንደኛ ማህበረሰብ የተሻለ ግንዛቤም ነበራቸው በተለያየ angle ስለምናይ ማለት እንደ ማህበረሰብ። ከዛም በተያያዘ ህጻናት በአግባቡ ይጠብቃሉ። ግን ያየናቸው gap ኦች specially እናቶች አብሮ ከህጻናት ጋር ሲውሉ ወሳኝ የሆኑ ጊዜያትን በአግባቡ በተለያዩ ስራዎች busy ከመሆኑ ወይም ትኩረት ካለመስጠት ወይም ደግሞ አይ የህጻናት ነውና ምንም ችግር የለም ከሚል ጋር በተያያዘ ያሉ challenge ኦች ናቸው እኛም ሲያስቸግረን የነበረና ያንን ነገር ለመለወጥ ከ Population Media Center ጋር ሆነን ሰፊ ስራዎችን የሰራ ነው ማለት ነው። አያያዝ ላይ፣ ንጽህና ላይ ህፃኑን እንትን ከማድረግ ጋር ችግር የለም። ግን እዛ ዋና ቁልፍ የሆኑ ነገሮች ላይ ሲቸገሩ ነበርና እነዛ ነገሮች ላይ የሰራ ነው። አንደኛ ህጻናቶች ሲጸዳዱ ብዙ ጊዜ እናቶቻችን ያው ካጸዳዱ በኋላ የአዋቂ ላይ ነው እንጂ ትኩረታቸው ከህጻናት ጋር በተያያዘ ብዙም ትኩረት አልነበራቸውም እና እዛ ጋር ያሉ ሰፊ gap ኦች ነበሩ። እነዛን ነገሮች በተለያዩ ግንዛቤ ስራ በመስራት የትልቅም ሆነ የህፃን ተመሳሳይ እንደሆነ አይነ ምድር በደንብ ከነገርናቸው በኋላ ያየናቸው ለውጦች አሉ። ያው ህፃን ነውና ወይም ደግሞ ገና መራመድም ዳዴ ማለትም ያልቻለ ህፃን ተመሳሳይ ሰውነታቸው ላይ አስቀምጦ ነበር ካካ የትም ቦታ ሲያስደርጉ የነበረውና ምን አይነት ችግሮች እንደሚያመጣ፣ ምን አይነት በሽታዎች እንደሚያመጣ፣ even እነሱ ሲያጸዳዱም ጭምር ካጠቡ በኋላ እጃቸውን በአግባቡ የማይታጠቡበት ሂደትም ጭምር ስለነበር ቀጥታ በሚያጸዳዱበት ሰዓት ላይ ህጻናቶችን ማስቀመጥ ያለባቸውን ነገር እንደ ማስታጠቢያም ይሁን ፖፖም ይሁን እነሱ በአግባቡ በሰዓቱ ያንን ነገር የሚጸዳዱም ከሆነ ለዘወትር ማስታጠቢያ በትንሹ አሁን 30ና 20 ብር አካባቢ ነው። ያንን ገዝቶ ለይቶ ለዛ ህፃን ብቻ እንዲጠቀሙ የማድረጉን እንትን ብለን አሁን ከተጸዳዳ በኋላ ያ ህፃን በአግባቡ የዛ የማስታጠቢያውም በአግባቡ ንጽህና መያዝ እንዳለበት፣ የሚያጸዳ ሰው ደግሞ ካጸዳ በኋላ በአግባቡ የራሱን ንጽህና እነዚህ የእጅ መታጠብ step ኦች ሙሉ በሙሉ መከወን እስካልቻለ ድረስ እጁ ሙሉ በሙሉ ጸድቷል ማለት እንደማንችልና እንዴት መታጠብ እንዳለባቸው፣ እንዴት እያንዳንዱን እጃቸውን ማጸዳዳት እንዳለባቸው እያንዳንዱን step አሳይተናል። ከዛ አግባብ የተነሳ ራሳቸውን መልሶ ደግሞ by the way practical ኡን ጭምር እንዲያሳዩን አድርገን እየተገበሩ ያሉበት ሂደት አለ። ያንን ስራ አሁንም አጠናክረን እንሰራለን። By the way እዛ ላይ አሁን በጣም እያስቸገረን ያለው የባህሪ ለውጥ ነው። አሁንም ማህበረሰቡ የያዘውን ነገር እንዲለውጥ ለማድረግ አሁንም ሰፊ ስራዎች ይጠበቅብናል። ያንን በያዝንበት አግባብ እያየን ያየናቸው ለውጦች አሉ። የባህሪ ለውጥ ሰው እስከሚያመጣ ድረስ ደግሞ አሁንም እንደ መዋቅር መስራት አለብን የሚል ነገር ነው ያለኝ።
ሁለመናቸው ተጠብቆ ሲያድጉና በየቦታው የተጣለ ህፃን እኩል አይደለም። ምክንያቱም የአስተሳሰብ፣ የአእምሮ እድገት፣ የ physical እድገት፣ የተለያየ እድገቶች ውስንነት ይኖራል ባለመጠበቅ ምክንያት ማለት ነው። ያን ያን ደግሞ አስተካክለን ስንጠብቃቸው የአእምሮ እድገታቸው የተስተካከለ፣ ለትምህርት አእምሯቸው ዝግጅት የተለያየ ጥቅሞች አሉ ማለት ነው።
ጤናማ ህፃን ፈጠርን ስንል ያው ጤናማ የሆነ productivity የሚፈጥር ህፃንም ጭምር እየፈጠርን ነው እንደ ሀገር ማለት ነው። እነዚህ ልጆች ያው እያደጉ ሲሄዱ እንደ ሀገርም ደግሞ ከጤና አንጻር የያዝነውን ግብ ለማሳካትም ጭምር የሚያግዘን ስለሆነ እኔ እንደዛ ነው የምረዳው። ምናልባት ከዛ ጋር ተንተርሶ ከተለያዩ ከ nutrition ጋር ከተለያዩ ነገሮች ጋር የሚገናኙ ነገሮች ሊኖሩ ይችላሉ። የነዛም ሆኖ ግን አሁን ከንጽህና ጋር በተያያዘ ራሱን አንዱን ፓኬጅ ስለሆነ ሌሎችንም እንደዚሁ በዚህ ልክ እያስተካከልን ከሄድን ጤናማ የሆነ ህፃን ፈጠርን ማለት አምራች የሆነ ዜጋ እንደ ሀገር ፈጠርን የሚል ነገር ነው እንደኔ የሚኖረኝ ማለት ነው።
ጥናቶች እንደሚያመለክቱት የህፃናት ሰገራ ከትልቅ ሰው በበለጠ ብዙ ጀርም ይይዛል። ስለዚህም ልጆችን ካጸዳዱ በኋላ አወጋገዱ ላይ ትልቅ ትኩረት መደረግ አለበት ይላሉ በጤና ሚኒስቴር የሃይጂንና ጤና አጠባበቅ ምክትል ዳይሬክተር አሽረፈዲን ኡያ።
የሚያጠቡ እናቶች እንግዲህ ልጃቸውን ከማጥባታቸው በፊት እጃቸውን በደንብ መታጠብ፣ ልጁን ሊጎዱ የሚችሉ እዛ ጡት አካባቢ ያሉ ነገሮች ካሉ ንጽህናውን በደንብ መጠበቅ። በተለይ ያው ገጠር ላይ እናቶች ብዙ ስራ ላይ ይሰማራሉና ለልጁ ጤናማ ጡት መስጠት እንዲችሉ ማጠብ እጃቸውን ካካ ነገር ካለ። እዛ ውጪ ህፃናት ከመመገባቸው በፊት እጃቸውን በደንብ ማጠብ፣ ህፃናትን የሚመግቡበትን እቃ፣ የህፃናት ምግብ ጤናማ መሆኑን ማረጋገጥ። ያው በተለይ ከ6 ወር በኋላ ነው ያው የአንድ ህፃን ምግብ የሚጀምረውና እስከዛ ያው የእናት ጡት ወተት ነው የሚጠባውና ስለዚህ እናቶች ህፃን በተለይ ሲያጸዳዱ እንግዲህ የህፃናት ሰገራ ያው ብዙ ጊዜ ብዙም እንደ እንትን አይታይም ማህበረሰቡ ጋር። እዛ ጋር ቁጭ በል፣ እዚህ ጋር ታጸዳዳና ልጁ እዛ አካባቢ ሊጫወት ይችላል። እንዳውም ጥናቶች የሚያሳዩት የህፃናት ሰገራ ከትልቅ ሰው ራሱ ብዙ ጀርም እንደሚይዝ ነው። ለምን ሆዱ በደንብ አያብላላውም። ይጠጣል፣ ይበላል፣ ቶሎ ነው ወዲያውኑ ነው የሚጸዳዳውና የትልቅ ሰው በጣም ይብላላል ውስጥ በሙቀትም የሰውነት ክፍሎቹም ጨጓራው ምኑም እንትን ስለሆነ እንዳውም የህፃናት ብዙ ጀርሞች አላቸው ነው የሚለው እንግዲህ ጥናቶችና እናቶች የህፃናትን ሰገራ በአግባቡ ጸዳድተው በአግባቡ ማስወገድ ወደ ሽንት ቤት ወይ ጉድጓድም ካለ ወይ በፖፖን ተቀምጦ የሚደረግ ከሆነና ስለዚህ እናቶች ህፃን ሲያጠቡ፣ ሲመግቡ፣ ህፃን ሲያጸዳዱ ከዛ በኋላ የራሳቸውንም እጅ በደንብ መታጠብ አለባቸው።
ውሃን አፍልቶና አክሞ ባለመጠቀም፣ የግልና የአካባቢ ንጽህናን ባለመጠበቅ ምክንያት ወደ ጤና ተቋማት የሚሄዱት ሰዎች ቁጥር ከጊዜ ወደ ጊዜ እየቀነሰ መጥቷል። ነገር ግን አሁንም ከፍተኛ ስራ ይጠበቅብናል ይላሉ የጋበዝናቸው እንግዳ።
ብርሃኔ ዋቸሞ እባላለሁ። የገና ወረዳ ሴቶችና ህጻናት ጽሕፈት ቤት ኃላፊ ነኝ። እዚህ ሆስፒታል ያው በአቅራቢያ አለ። እኛ ከሚመለከታቸው አካላት ጋር በጤና ጉዳይ፣ በትምህርት፣ በተለያየ እንግዲህ ኮሚቴ አለ። ስለዚህ አብረን ስንገመግም የጤና ጉዳይ ከፍተኛው ምንድን ነው ብለን በምንልበት ጊዜ በቀላሉ እዛ መከላከል የሚችሉት ነው በአብዛኛው ማለት ነው። እዛ ከግል ንጽህና፣ ከአካባቢ ንጽህና፣ ያው ንጹህ የመጠጥ ውሃ ታች ቀበሌያት ላይ በምናይበት ጊዜ ያው ችግር ያለበት ነው። ይህንን አፍልቶ ከመጠጣትም ጋር ተያይዞ በዚህ ምክንያት እንደሆነ ብዙ ችግሮች ነው ሲታዩ የነበረው ቀደም ሲል ማለት ነው። ያንን እዛ መከላከል የሚችሉበትን ሁኔታ ለማስቀረት ያው ስራዎች በጣም ተሰርተው አሁን በዚህን ሰዓት የቀነሰበት ሁኔታ ነው ያለው። እኛ በየሩቡ ነው የምንገመግመው። ከሴቶች ልማት ቡድን steering ኮሚቴ ይባላል። የጤናው ዘርፍ ደግሞ አንዱ ነው። ይህን ጉዳይ በፊት ካለው ጋር በምናነጻጽርበት ጊዜ ወደዚህ የሚመጡ የሴቶች ቁጥር፣ የህጻናት ቁጥር በተወሰነ መልኩ ያው ቀንሷል። ብዙ ጊዜ ስልጠና ለመስጠት ያው ብዙም ባይቻልም የበለጠ እንግዲህ ግንዛቤ ላይ እሱ በጣም ወሳኝ ነው። ስልጠና መስጠት፣ ስልጠና የአሰልጣኞች ስልጠናውን መጥተው በመሰልጠናቸው ነው በትምህርት ቤቶች ላይ የተወሰነ ለውጥ ያየ ነው። ስለዚህ አሁንም ደግሞ ከሚመለከታቸው አካላት ጋር ቢያንስ ስልጠናዎች ያስፈልጋሉ። የስልጠና መድረኮች ታች ከየቀበሌ የሚመለከታቸው የሴቶች ልማት ቡድን መሪዎች እዚህ ጋር ስልጠና ቢሰለጥኑ የበለጠ እንግዲህ መጀመሪያ ካላቸው ግንዛቤ የበለጠ ውጤታማ ሊሆን ይችላልና እሱን የስልጠና መድረኮች መዘጋጀት በጣም ወሳኝ ነው። ከዛ በኋላ ደግሞ ታች ወርዶ ደግሞ ጉዳዩን መከታተል ያለው ከጊዜ ወደ ጊዜ ተከታታይ የሆነ ክትትል እና ድጋፍ ይጠይቃል። ምክንያቱም በመሀል ተሰላችተው ወደ ቀድሞ እንዳይመለሱ ክትትልና ድጋፍ ይጠይቃል። በጣም መስራት ይጠይቃል። ይሄ የጤና ጉዳይ ስለሆነ ያው ከእቅድ አካል የመጀመሪያ እሱ ነው። ውሃ በተቻለ መጠን አፍልተን ብንጠጣ ያው ለጤናችን በጣም ወሳኝ ነው። አፍልቶ መጠጣት ቢቻል፣ የውሃ አጋር አለ፣ ያው እየጨመረን ያንን ብንጠቀም፣ የአካባቢና የግል ንጽህና ደግሞ ከምንም ብዙ ወጪ የሚጠይቅ አይደለም። ስለዚህ መጀመሪያ በጣም መከላከል የምንችለው ትልቁ ወሳኝ የሆነ part ስለሆነ የግል ንጽህናችንና የአካባቢያችንን ንጽህና በተቻለ መጠን ሁላችንም ብንጠብቅ ጤናችንን ያው ጠበቅን ማለት ነው። ጤነኛ የሆነ ሰው ነው ሌላውን ልማት መስራት የሚችለው። ስለዚህ ጤነኛ ያልሆነ ሰው ሌላ ምንም ማድረግ አይችልም እና የጤና ጉዳይ ከምንም ቅድሚያ የሚሰጠው ጉዳይ ስለሆነ ሁሉም ሰው በተቻለ መጠን የውሃውንም ጉዳይ ጥንቃቄ ቢያደርግ፣ የሚመለከተው ሴክተር መስሪያ ቤት ደግሞ የውሃና ማዕድን አገልግሎት ጽሕፈት ቤት የራሱን ደግሞ ድርሻ ቢወጣ፣ ህዝቡ ደግሞ የራሱንም ንጽህና፣ የህጻናትንም ልጆቻቸውን ንጽህና፣ ሴቶች specially የልጆች አደራ ኃላፊነት አለና በደንብ እሱን ኃላፊነት ቢወጡ ብዙ የጤናችንን ከ50% በላይ መቀነስ እንችላለን ብዬ አስባለሁ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ጽዱ የተሰኘውን ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ ሳምንታዊ ፕሮግራም ነው። እንግዶቻችንን እጅግ አድርገን እናመሰግናለን። አሁን ሙዚቃ ጋብዘናችሁ እንመለሳለን። የአለማየሁ እሸቴ ሙዚቃ ይቀጥላል።
እምዬ ልሻለው ስምሽን አሳንሼ 9 ወርን ሙሉ ስጋሽን ለብሼ አንድ ዓመት ከመንፈቅ ጡት።
ሽን ጠብቼ ከጀርባሽ ላይ ሳልወርድ እስከ እግሮቼ ችግርሽን ሳላውቀው ይሄውና አድጌ ማልቀሴን አስታወስኩ ምክንያት ፈልጌ። ጎሽ ለልጇ ብላ ተወጋች ሲሉኝ አላመንኩም ነበር እስኪ ደርስልኝ። ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ። ውበትሽ ረግፎ ላይን ያስጠላሽው ክፉና ደጉንም እያየሽው ግርድናም ሰልችቶሽ መጠጊያ አጣሽው ለእኔ ስትይ ነው እንዲህ የሆንሽው።
አድማጮች፣ ሙዚቃውን ሰምተን ተመልሰናል። ቀደም ሲል በመግቢያችን ላይ እንደገለጽንላችሁ ዛሬ አንድ ጭውውት አዘጋጅተንላችኋል። ወደዛው ነው የምናልፈው።
በዚህ ጉዳይ ላይማ አንድ ነገር ማድረግ አለብን።
ልክ ነው ርዕሰ መምህር። ትምህርት ቤት ውስጥ ለሚፈጠር ችግር ከማንም በላይ ቀድመን መገኘት ያለብን እኛ ነን።
ችግሩም ቢኖር በእንዲህ መልኩ የከፋ ይሆናል ብዬ አልገመትኩም ነበር።
የሚገርመው ልብ አለማለታችን እንጂ በተለያየ ጊዜ ብዙ ልጆች አቅም አንሷቸው ወድቀዋል።
ራሳቸውን ስተው ማለትህ ነው?
አዎ፣ ውሃ አፍስሰንባቸው ሚሪንዳ ነገር ሰተናቸው ነው የነቁት።
የዚህኛው ተማሪ ችግር ግን ልቤን የነካው።
ትናንትና ማታ እራት አልበላም። ዛሬም ሲመጣ ቁርስ አልቀመሰም።
ይሄ ችግር የእሱ ብቻ አይመስለኝም። ሌሎችም ቢጠየቁ የሚነግሩን የራሳቸው ታሪክ ይኖራቸዋል።
እውነት ብለሃል።
መምህር ፈቃደ፣ እንዳልኩ አንድ ነገር ማድረግ አለብን። መቼ ነው መምህርት ሰናይት ክፍል የሌላት?
ነገ ቀኑ ምንድን ነው? ሐሙስ። አዎ፣ ጠዋት ነፃ ናት።
በቃ ነገ ጠዋት 3:30 እንገናኝና ለእሷም ጉዳዩን ቀድመህ ንገራትና አስባችሁበት እደሩ።
እሺ፣ መልካም።
እንደምን አደራችሁ?
እንደምን አደርክ?
በሰዓቱ ነው የመጣችሁት።
እኔማ በጠዋት ነው ግቢ ውስጥ የተገኘሁት።
አውቃለሁ አውቃለሁ። ቶሎ ከቤት ካልወጣህ እኮ ትራንስፖርት አታገኝም።
እኔ እንኳን በዚህ የታደልኩ ነኝ። ከቤት ወጥቼ እዚህ ለመድረስ 15 ደቂቃ ብቻ ነው የሚፈጅብኝ።
ጎረቤታችን ነሻ። ግን ደግሞ ከሁላችን በኋላ የምትመጪው አንቺ ነሽ።
ቅርብ መሆን ያዘናጋል መሰለኝ።
ለዚህ ስብሰባ ስለጠራችሁኝ ቀድሜ ላመስግናችሁ።
ምን ያሰብሽበት ጉዳይ ሆኖ ነው መምህርት ሰናይት?
በጣም ሀሳቤን ቀድሜ ለማን ማካፈል እንዳለብኝ ያለማወቄ ደግሞ
ነገሩ በጣም የሚያሳስብ ነው። ያ አንቺ ክፍል ያለውን ቀጭኑና ብዙ ጊዜ አቀርቅሮ የሚሄደውን ተማሪ ሳስብ ደግሞ።
ካሱን ማለት ነው። የእሱማ ችግር በጓደኛው ምክንያት የተቃለለ ይመስለኛል።
ምን ነበረ ችግሩ?
ልጁ ብዙ ጊዜ ምሳ ይዞ አይመጣም ርዕሰ መምህር።
ጓደኛው ሲጠይቀውም ጠዋት ብዙ ቁርስ ስለምበላ አይርበኝም ይላል። ግን እኮ ውሸቱን ነበር።
በጣም ያሳዘነኝ ምሳ ይዞ ከመጣ ማንም እንዳያየው ወደ ጓሮ መዞሩ ነው።
እንደሰማሁት አንድ ቀን ወደ ጓሮ ዞሮ ምሳውን ሊበላ ሳህኑን ሲከፍት ተደብቆ ሲከተለው የነበረው ጓደኛው ሳህኑ ውስጥ ባየው ትንሽ ደረቅ ቂጣ ይደነግጣል።
ደስ ያለኝ ነገር ግን አይቶ ዝም አለ ማለቱ ነው። ና ብሎ ከሱ ምሳ ላይ ትንሽ አካፈለው።
የዚህን ልጅ ታሪክማ ሰምቻለሁ።
አዎ የሰማሁ ይመስለኛል።
ያ የልጁን ችግር ለእናቱ ነግሮ ሁሌም ለሁለት ሰው የሚሆን ምሳ ይዞ የሚመጣው ነው አይደል?
ሌላው ምን አለ እንደዚህ ቢያደርግ። ብቻ እናቱን እግዜር ይስጣት።
እንግዲህ ዛሬ የተገናኘንበት ዋናው ምክንያት እንደዚህ መሰሉን ችግር ለማቃለል ምን ማድረግ እንችላለን ብሎ ለመነጋገር ነው።
ከተነጋገረን አይቀር በአጠቃላይ ከአመጋገብ ጋር በተያያዘ ሌሎችንም ጉዳዮች አብረን ማንሳት ይገባናል።
ምን አስበሽ ነው? አጀንዳ እንያዝ እንዴ?
አይ፣ አጀንዳ መያዝ አያስፈልግም። እናንተ ከሌላችሁ እኔ አንድ ነገር ብቻ ነው የምጨምረው።
ባለፈው ከአንቺ ጋር ስላወራነው ነገር ነው።
አዎ፣ ትምህርት ቤታችን ውስጥ መኖር ስለሚገባው ትክክለኛ የአመጋገብ ስርዓት ትግበራ እንድናወራ እፈልጋለሁ።
የእረፍት ሰዓት ተደወለ። እኛም ሻይ ጠጥተን እንመለስና እንቀጥላለን።
መልካም።
እስቲ መጀመሪያ በትምህርት ቤታችን የሚታዩትን ከአመጋገብ ስርዓት ትግበራ ጋር የተያያዙ ችግሮችን እስቲ እንዘርዝራቸው።
የመጀመሪያው የተቸገሩ ተማሪዎችን የመመገብ መርሃ ግብር የለንም።
ይዘው የሚመጡትም በየሜዳው ነው የሚበሉት እኮ።
የሚበሉባቸው ቦታዎች ደግሞ ንጽህናቸው በጣም የጎደለ ነው።
የመመገቢያን ሰዓት ጠብቆ ልጆቹ እንዲመገቡ የማድረግ ችግርም ይታያል።
ተማሪዎች ለመመገብ ከመቀመጣቸው በፊትና ከተመገቡም በኋላ እጃቸውን መታጠብ እንዳለባቸው ማሳወቅ።
ማሳወቅ ብቻ ሳይሆን መቆጣጠርም ያስፈልጋል። እየተገበሩት እንደሆነ ለማወቅ ማለት ነው።
ዋናው ጉዳይ ተማሪዎች ነገሮች ተሟልተውላቸው በአግባቡ ከተመገቡ ጤንነታቸው የተጠበቀ ሊሆን እንደሚችል ማሰቡ ነው።
ትምህርታቸውን በአግባቡ የሚከታተሉት ደግሞ ጤንነታቸው በአግባቡ ከተጠበቀ እንደሆነ ለማንም ግልጽ ነው።
ካልተራቡና ካልታመሙ ከትምህርት ቤት በፍጹም አይቀሩም።
የሚያቋርጡም ቁጥራቸው ይቀንሳል።
አንድ ጊዜ ነገርኩሽን ታስታውሻለሽ መምህርት ሰናይት?
ከተማሪዎቻችን ችግር ጋር በተያያዘ እኮ ብዙ ነገሮችን ነው የምናወራው። እስቲ ግን አስታውሰኝ።
አንድ ቀን እያስተማርኩ አንዱ ተማሪ ትኩረቴን ሳበው። በጣም ይቁነጠነጣል። ልጁ በትምህርቱ በጣም ደካማ ነው። ከ15 ደቂቃ በኋላ ለምሳ ተደወለ። ቀድሞ ከተማሪዎቹ በፊት ለመውጣት ይጋፋ ጀመር። ከዛ ጠራሁት። ስለ ጠራሁት ነው መሰለኝ ትንሽ በስጨት አለብኝ። ምን ሆነ ነው? ክፍል ውስጥ ተቀምጠሃል እንጂ አልነበርክም። አሁንም ደግሞ ለመውጣት በጣም ቸኩለሃል አልኩት።
ምን አሞት ነበር?
ርቦት ነው እንጂ። ርቦኛል፣ በጣም ርቦኛል ብሎ እንባውን አፈሰሰ።
በቃ ትክክለኛው የአመጋገብ ስርዓት ትግበራ ይሄንንም ችግር ያስቀራል። ተማሪዎች ክፍል ውስጥ ሆነው ስለ ሆዳቸው አያስቡ።
ባልተመጣጠነ ምግብ እጥረት ተማሪዎች ላይ የሚከሰትን ጉልበት የማጣት ችግር እንዳይከሰት ያደርጋል። አቅምም ያገኛሉ።
በሰዓቱ ንጽህናው የተጠበቀና የተመጣጠነ ምግብ የሚበላ ልጅ አእምሮ ክፍት ይሆናል።
ትክክል።
ከመምህሩ የሚሰጠውንም በቀላሉ ይቀበላል።
እስካሁን ያወራንበትን የአመጋገብ ስርዓት መተግበር ከቻልን ያሉንንም ተማሪዎች አናጣም፣ አዳዲስ ተማሪዎችንም እናፈራለን።
እና ምን እናድርግ ነው ዋናው ጥያቄ። ምግብ ይዘው መምጣት ላልቻሉ ተማሪዎችስ ትምህርት ቤታችን ምን ማድረግ ይችላል?
እኛ ብቻችንን ይህን ችግር መቅረፍ አንችልም። በዙሪያችን ብዙ አካሎችን ማሰባሰብ ያስፈልገናል።
እውነት ነው። አጠቃላይ የትምህርት ቤታችን ማህበረሰብ፣ መምህራን፣ ተማሪዎች ራሳቸው ደግሞ
ወላጆች፣ በጎ አድራጊ ድርጅቶች፣ የሃይማኖት ተቋማትና ግለሰቦች ሊያግዙን ይችላሉ።
ድር ቢያብር አንበሳ ያስር አይደለ? በጋራ ሩቅ መጓዝ እንችላለን።
ጉዟችንን ደግሞ አንድ እግራችንን ከአንደኛው በማስቀደም አሁኑኑ መጀመር አለብን።
እንዳልከው ካሰብንበት ለመድረስ ለነገ የምናስተላልፈው ምንም ተግባር አይኖርም። ተግባራችን አሁን ነው። አሁን።
ጽዱ። በውሃ፣ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
አድማጮች፣ ጭውውቱን እንደተከታተላችሁት አንድ ልጅ ከጽንስ ጀምሮ ካደገም በኋላ የተስተካከለ አመጋገብና የንጽህናና የጤና አጠባበቅ ሊኖረው ይገባል። በእድገታቸውም ላይ እንደዚሁም ደግሞ በስነ ልቦናቸውም ላይ የሚፈጥረው ጫና እንደሌለ የሚያሳይ ጭውውት ነው የተከታተልነው። ጭውውቱን የተጫወቱትን ሁሉ እጅግ አድርገን እናመሰግናለን። አድማጮች፣ የዛሬውን ጽዱን ፕሮግራም በዚሁ ፈጸምን። ሳምንት ስንገናኝ እንግዲህ ለ41 ሳምንታት ስትከታተሉት የቆየው ጽዱ ፕሮግራም የሚጠቃለልበት ሳምንት ነው የሚሆነው። እንግዲህ ባለፉት 41 ሳምንታት የተመለከትናቸውን ዋና ዋና ጉዳዮች ጠቅለል አድርገን ለእናንተ እናቀርባለን። እስካሁን ግን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በተከታታይ ሳምንታትና ወራት ስናነሳቸው የቆየነውን ጉዳዮችን በሙሉ እናንተም ፕሮግራሙን ከተከታተላችሁ በኋላ መልሳችሁ ከአካባቢያችሁ ነዋሪዎች ጋር፣ ተማሪዎችን በትምህርት ቤት፣ ሌሎችም በእድርና እናንተን ሊያሰባስቡ በሚችሉባቸው ጉዳዮች ሁሉ እንደምትነጋገሩባቸው እናምናለን። ምክንያቱም የአካባቢያችን ማህበረሰብ ጤናው የተጠበቀ፣ የተስተካከለና ብቁ ዜጋ ያለበትን ማህበረሰብ መፍጠር የሁላችንም የውዴታ ግዴታ ነው። በያላችሁበት መልካም ሳምንት የምመኝላችሁ ይፍቱ ስርዓቱ ነኝ። ሰላም ያገናኘን።
ጽዱ። በውሃ፣ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም። ጽዱ። Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።